ዓመት የስራ ልምድ ነበረኝ። ለምን እንዲህ እያልኩ አልሄድም አላለም።
እናታችሁ ደግሞ ምን አደረገች?
አይ ኳስ ልትጫወት ሂዳ bench ሆነች። አንቺ ወስፌ።
መርፌ መርፌ እኛ ጋር ምን ይሰራል? የዛ ጋር ሱቅ አለ፣ ሄደህ አትገዛም?
እስኪ ቆይ ማውራውን እንኳን መጀመሪያ ስሚ፣ መጀመሪያ ስሚ።
ስም የምን ስም?
የሚሳምሽ ምን ይቱ ከረፈፍና እምልሽን ስሚኝ። ደህና ነሽ ወይ? ደህና ደህና ነሽ?
ድሃ ድሃ አይደለሁም፣ ብር አለኝ።
ውይ ደንቆሮ እኮ ነሽ፣ ደንቆሮ ደንቆሮ። እንዳሁን ተናድጃለሁ፣
ምንጃ
ተናድጃለሁ፣ ተናድጃለሁ።
ነድጃለሁ።
አዎ።
ምን ነው?
ወንድሜ ማታ hang ተደርጎ ነበር። እንቅ አድርገውትኝ ሲጮህ ሰማሁ።
እናንተ በምን ሰማ?
በቃ አየሁ፣ ግን ጨለማ ነው። አየሁ ግን ጨለማ ነው። ከዛ ሩጬ hang ያደረገውን ሰውዬ አናቱን መታው ብዬ የገዛ ወንድሜን ወስጄ አናቱ ምን አለ ፀጉር በኖረው እንደኔ መላጣ ነው። ከዛ ወስጄ አናቱ ለሁለት።
እናታችሁ ደግሞ ምን አደረገች?
አይ ኳስ ልትጫወት ሂዳ bench ሆነች። ምኒቱ ተንከሲስ ናትኝ ቡዳ።
ምንድን?
ቡዳ። ኧረ ስሚኝ ስሚኝ። ከዛ አሁን ሆስፒታል ነው ያለው። ከዛ ቆይቼ መጣሁ። ብታይ ሌባውን ለትንሽ ሰዓት ግን ምን ያደርጋል የገዛ ወንድሜን አፈር አስበላሁት።
ወይኔ! እና እናታችሁ ደህና ናት? ተወው በቃ። እና ወንድም እንዴት ነው?
አዎ ነው፣ አዎ ነው፣ ወንድሜ ነው።
ደህና ነው?
ምንድን ነው?
ወንድም ደህና ነው ወይ? ወንድም?
አዎ ተጎዳ።
ጎዳው?
አዎ ተጎዳ። አሁን ብታዩ መስሏል የጨረታ ቦንዳ።
ባንዳ ነው እንዲህ ወንድም?
አረ ዝም በይ። የምን ባንዳ ነው? የምን ባንዳ ነው? አንቺ ጉንዳን ራስ እኔ ያላልኩትን አትቀባጥሪ። እኔ ግን ግራስ የሚያጋባኝ ነገር ምላስሽ አይንጠቅ። ይኸውልሽ ምላስሽ ላይ ባዝሊን አታብዥ የምልሽ ለዚህ ነው። እንዳዳለጠሽ አስቸገረሽ እኮ።
ኧረ ችጋራም!
እች አሁን ሳበዛሽው አራም ማይረባ ቃል አስወራሽ።
ወንድምም ባንዳ እንዳትለው እንደነ ከሌ ከርቸለ እንዳይገባ።
ገባ ምን ሆስፒታል ነው እኮ።
እባክህ ምንድን ነው የምትለው?
ተንከሲስ አትቀላቂ ወሬ። ምልሽን ስሚኝ፣ እምልሽን ስሚኝ። ጆሮ የለሽም እንዴ?
ጆሮውን ቆረጡት።
ማ ምን እ አሃ ቆይ ለምንድን ነው የምታደናቁሪኝ? ኮረኮር ዋይ ዘንድሮ በቃ አንቺ ለይቶልሻል። እማትረቢ ተንከሽ ቡዳ፣ ክፉ፣ መጥፎ፣ ይቺ ሟርተኛ፣ ነገረኛ፣ ወረኛ፣ አሽቃባጭ፣ ቁለጥለጥ ዊጂ ያኔ አንቺ ይድፋሽ፣ ቀንሽን ያሳጥረው። እንደው ምን አለበት እንደ ጅብ እንዲህ እንዲህ ባስነከሰሽ። ኧረ ወዲያ እና እንደዛ ነው ልሻለሁ። ብታይ በስመ አብ። ከዛ በኋላ ይህን ነገር ባስታወስኩት ሁልጊዜ በሳቅ ፍንድት ነው የምለው። ብታይ አንቺ የት ሄደሽ ነው? እኔ አንቺ እንዳይደብርሽ አይደል እንደ የምለፈልፈው ቁራረግሽኝ እንዴ?
አንተ ደግሞ እንግዲህ ወሬ አታብዛ።
እሺ በቃ እኔ እንደውም አሁን ሌላ ምርጥ የጭው በዛው መጥቶልኛል።
ኧረ እባክህ እስኪ እንስማ።
ከምር። አንዱ እዛ መስሪያ ቤት ስንሰራ እንዴት እያለ እንደሚሄድ ላሳይሽ። እኔ በጣም ብዙ ጊዜ ሁሉ ጊዜ ጥያቄ ይሆንብኛል እና እንዲህ እሷን ነው እያለ ነው የሚገባው እና አያፍርም። ይሄ ሰውዬ ምን ሆኖ ነው ምናምን እላለሁ ሁሉ ጊዜ። እና ከዛ አንድ ጓደኛ ነበርና ይሄ ሰውዬ ሁሉ ጊዜ ሲመጣ እንዲህ እያለ የሚሄደው ምን ሆኖ ነው አልኩት። እንዴ ሰውዬ እኮ መነጽር ራሱ ለየት ያለ እኮ ነው፣ ፕሮፌሰር እኮ ነው። ማንበቢያ መነጽር ራሱ 15,000 ብር ነው የተገዛው። እና እንዲህ እንዲህ እያለ ቢሄድ ደግሞ ለየት ያለ የ18 ዓመት የስራ ልምድ አለው ምናምን እና ለዛ እንዲህ እያለ የሚሄደው አለ። ከዛ ልነግርሽ ነው እኮ። ከዛ አብራን የነበረች ደግሞ የጽዳት ሰራተኛ ነበረች እና እሷ ኧረ ተው በ18 ዓመቱ ነው እንዲህ እየጎረረ የሚሄደው አለች። አዎ እና እኔ እኮ አለችና ብድግ አትልልሽም። ከዛ እኔ እኮ ታዲያ ቺቺኒያ የ25 ዓመት የስራ ልምድ ነበረኝ ለምን እንዲህ እያልኩ አልሄድም አላለች።